ሰላም ጤና ይስጥልን ተመልካቾቻችን፣ የውሃ ልክ ፕሮግራማችንን እየተከታተላችሁ ስለሆነ እጅግ አድርገን ነው የምናመሰግነው። አሁን ደግሞ በእይታ ፕሮግራማችን በስቱዲዮ ተገናኝተናል። ዛሬ እንግዲህ ስለ ኮንስትራክሽን በስፋት እናወራለን። በተለይ የኮንስትራክሽን ዘርፉን የሚያዘምንና በርካታ የዓለም ሀገራት እየተጠቀሙበት ውጤታማ የሆኑበትን የኮንስትራክሽን project management ምን ማለት ነው፣ እንደው አስፈላጊነቱ እንዴት ያለ ነው የሚለውን ጉዳይ እንወያያለን። ለቆይታዬ ደግሞ እዚህ ሁለት እንግዶችን ይዣለሁ። እንግዶቼ ከኔ አጠገብ ዶክተር አስግዶም ኃይሌ ከአዲስ አበባ ዩኒቨርሲቲ የህንፃ ግንባታ ትምህርት ክፍል ኃላፊ ናቸው። ከዛ በመቀጠል ደግሞ ኢንጂነር ኤልያስ ደፋልኝ አማካሪ መሐንዲስ ናቸው። ሁለታችሁም ፈቃደኛ ሆናችሁ ስለተገኛችሁልኝ እጅግ አድርጌ ነው የማመሰግነው። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
መልካም፣ እንደው እንጀምር የምንፈልገው ከሀሳቡ ነው። ምን ማለት ነው የኮንስትራክሽን project management ማለት ምን ማለት ነው? ምን አይነት አስተዳደር ስራ ነው? ከሌላው የአስተዳደራዊ ስራ በምን ይለያል? ከዚህ እንጀምር። እሺ፣ ከኢንጂነር ኤልያስ ጀምራለሁ።
እኔ ልጀምር። እሺ፣ በጣም ጥሩ፣ አመሰግናለሁ ስለጋበዛችሁኝ።
እሺ፣
Construction project management እንግዲህ ከቃሉ እንደምንረዳው construction አለ፣ ፕሮጀክት አለ፣ management አለ። Project management ጠቅላላ ዘርፉ ሲሆን construction project ን ደግሞ የሚከታተል ለብቻው construction project management አለ። Construction project management ህንፃው ገና ህንፃውም ሆነ ሌላ ማንኛውም infrastructure ገና ከጽንሰቱ ጀምሮ እስከ መጨረሻው ለተጠቃሚው እስኪደርስ ድረስ ያለውን ነገር የሚያጠና ነው። እንዴት አድርገው ፕሮጀክቶቹ manage ይደረጋሉ፣ እንዴት ይተዳደራሉ፣ resource ኡን፣ የሰው ኃይሉ፣ ሌሎች ነገሮች እንዳለ ጠቅላላ ሰፊ multidisciplinary የሆነ እንትን ነው። ስለዚህ ፕሮጀክቱን እንዴት አድርገን እናስተዳድራለን ከመጀመሪያው ጀምሮ ገና ባለቤት ያንን ሲያስብ ለተጠቃሚ ከመድረሱ በፊት የመጀመሪያው ሀሳብ ተነስቶ design፣ execution እንዲህ እንዲህ ብሎ የመጨረሻው ለተጠቃሚ እስኪደርስ ድረስ ያለውን ነገር ሁሉ የሚያስተዳድር እሱን የሚያጠና ነው construction project management ማለት።
እንደው የኮንስትራክሽን project management ግንባታን ቀደም ሲል እንደተገለጸው ከሀሳብ ጀምሮ እስከ አገልግሎት መስጠት እስኪችል ድረስ ያለውን ሂደት መቆጣጠር ነው ብለናል። በዚህ ውስጥ ምን ምን ጉዳዮች ታሳቢ ይደረጋሉ?
ፕሮጀክት በራሱ የራሱ ባህሪያት አሉት። አንድ ፕሮጀክት ፕሮጀክት የሚያሰኘው ራሱ unique ነው፣ የተለየ ነው። አንድ ፕሮጀክት እዚህ አዲስ አበባ የተሰራና ቢሾፍቱ የሚሰራ፣ አዳማ የሚሰራ ተመሳሳይ ነገር ቢሆኑም ይለያያል። Unique ነው፣ በቦታው ይለያያል። ህንፃ አንድ አይነት ቢሆንም እዛ አካባቢ ያለው የአካባቢው situation፣ temperature ኡም ይሁን የመሬት አቀማመጡም፣ የህዝቡ አኗኗር፣ የሰራተኛ ዋጋ፣ ሁሉን ነገር እና እያንዳንዱ ፕሮጀክት unique ነው። እና ፕሮጀክት ስንል በመጀመሪያ time bounded ነው። ከዕለታት አንድ ቀን ያልቃል የሚባል አይደለም። አንድ ፕሮጀክት ማለት መነሻ መድረሻ ያለው time bounded ነው። Time ብቻ አይደለም bound የሚያደርገው፣ resource ም ያደርጋል። ስለዚህ አንድ ፕሮጀክት አሁን successful ነው የምንለው ዝም ብለን ያለን ሁሉ አድርገን የሀገሪቱ ሁሉ ነገር አንድ ላይ ካደረግነው successful ልንለው አንችልም። የተበጀተለት በጀት አለ። በዛ with certain allowance ነው በዛ ማለቅ ያለበት፣ time አለበት። ሌላ ደግሞ የ quality standard አለው። Quality standard ከመጀመሩ በፊት set የሆኑ standards አሉት ያ meet እንዲያደርጋቸው። ትምህርት ቤት ከሆነ ለተማሪዎቹ high school ም ከሆነ ልክ እንደዛ፣ elementary ም ከሆነ እንደዚህ የእያንዳንዱ የሚፈለገው ስታንዳርድ አለ። የመጨረሻ ተጠቃሚ ሊጠቀምበት የሚገባ ስታንዳርድ አለ እና ያንን quality standard meet ማድረግ አለበት። እና ፕሮጀክት ጠቅላላ ስንል ማለት ነው። እንግዲህ construction project management ስንል ሌሎችም project management የተለያዩ stage ኦች አላቸው። የመጀመሪያው initiation ነው። Initiation ማለት ጽንሰቱ ማለት ነው። የፕሮጀክቱ ጽንሰት። ያ ማለት ምን ማለት ነው? ለምሳሌ አንድ አካባቢ ከሆነ ችግር ተነስቶ or ሌላ ማስፋፊያም ፈልጎ መነሻው ማለት ነው። ፕሮጀክቱ እንዲሰራ የታሰበበት የመጀመሪያው initiation ነው። እዛ ጋር የሚሰሩ የራሳቸው ስራዎች አሉ። Need assessment ሊሆን ይችላል። Resource ኣችን ምን አለን የሚለውን priority ሊታይ ይችላል። እነሱ ያ initiation ነው። ያ initiation በሚመለከተው አካላት ከጸደቀ በኋላ ያው ዋና የፕሮጀክት ዋና እንትን ሰፊውን ጊዜ የሚወስደው የ planning ይመጣል። Planning ይመጣል። ያ planning መጀመሪያ ላይ የታሰበው ነገር በደንብ ተደርጎ cascade ተደርጎ ብትንትን ተደርጎ ይቀመጣል። ዲዛይኖችም በዛ ውስጥ ይካተታሉ። እነኛ planning ኦቹ ካለቀ በኋላ planning ኦቹ execution ነው፣ አፈጻጸሙ ነው። ያ በወረቀት ላይ የሰፈረው ሁሉም ባለቤት የሚመለከተው አካላት ያጸደቁት ሁሉ በተግባር የሚውልበት ነው። Execution ያፈጻጸሙ ማለት ነው። ከ execution በኋላ የሚመጣው ምንድን ነው? በስራ ሂደት ውስጥ መቼም drawing ተሰጥቷል፣ document ቀርቧል ተብሎ አይተውም። የዕለት የዕለት ክትትል ደግሞ ይፈልጋል።
Monitoring and evaluation ይኖራል። በእያንዳንዱ ሂደት ላይ በታቀደለት procedure ነው የሄደው ወይ፣ በታቀደለት የ quality standard ነው፣ በታቀደ ጊዜ ነው ወይ፣ ከ schedule ኡ አንጻር ከምኑ አንጻር ሌሎች ለውጦችም ካሉ monitoring and evaluation ይሆናል። ከዚህ በኋላ ካለቀ ፕሮጀክቱ ሲያልቅ ደግሞ formal close out ይኖራል። ዝም ብሎ ሰርቶ ብቻ የለም። Formally የተጀመረው ነገር ለሚመለከተው አካላት deliver ተደርጎ close መደረግ አለበት።
ምትጨምርልን ይኖር ይሆን ዶክተር?
በደንብ ተንተን አድርጎ ነው ኢንጂነር ኤልያስ እንትን ያለው። ምናልባት መሀል ላይ ያለው እንደተባለው ፕሮጀክት ማለት ማንኛውም መነሻና መድረሻ ያለው፣ ማለቂያ ያለው ማንኛውም ሂደት፣ ማንኛውም ድርጊት ነው። የሰው ልጅ የሚያደርገው ድርጊት በሙሉ ፕሮጀክት ይሆናል። Construction ፕሮጀክትም እንደ ማንኛውም የሰው ልጅ የሚሰራቸው ስራዎች አንዱ ስራ ሆኖ አሁን ኢንጂነር ኤልያስ ያላቸው ሂደቶች እንዳሉ ይኖራሉ። ምናልባት እኔ አጽንኦት መስጠት የምፈልገው መጀመሪያውና መዝጊያውን ነው። ብዙ ጊዜ እሳቢያችን ላይ ብዙ የለም። ሲጸነስ መጀመሪያ ሲወለድ ሀሳብ እንዴት ነው የሚወለደው የሚለው ላይ ብዙ focus አናደርግም። እዛ ላይ እሱም ጠቅሶታል። Feasibility መኖር አለበት። ያዋጣል ያ ነገር አያዋጣም። አዋጭነት ከብዙ angle መታየት አለበት። ከገንዘብ ጋር ብቻ አይደለም። Social፣ political፣ economical ነገሮች በሙሉ መታየት አለባቸው። ከዛ በኋላ ደግሞ objective ምንድን ነው? አላማ ግብ ሊኖረው ይገባል። ማንኛውም ፕሮጀክት የሆነ ነገር ስላስፈለገን አይደለም። ለምሳሌ እንበልና እንደው አያስፈልግም ለማለት ሳይሆን አንድ ትምህርት ቤት ፈልጓል አንድ ቦታ መሰራት። ስለዚህ የዓላማው ምንድን ነው? ስንት ተማሪዎችን ማስተማር ነው? በዛ ውስጥ ምን አይነት ችግሮችን መፍታት ነው? በምን ያህል ጊዜ ነው ያን ችግር መፈታት ያለበት? ያ clearly መቀመጥ አለበት። ካልሆነ ምን ይሆናል መሰለሽ፣ ፕሮጀክቶቻችንን evaluate የምናደርገው እንደየሂደቱ እየሄድን ነው፣ በፈለግነው መመዘኛ በፈለግነው ሚዛን እየመዘናቸው evaluate ማድረግ እንጀምራለን፣ which is very wrong። መጀመሪያውኑ yardstick ኡ መለኪያው መቀመጥ አለበት ባይ ነኝ። ስለዚህ መጀመሪያውኑ አንድ ነገር successful ነን አይደለንም ወይስ fail አድርጓል ይሄ ፕሮጀክት አላደረገም፣ ጥሩ ነበር ጥሩ አይደለም ብለን evaluate ለማድረግ መጀመሪያ ያስቀመጥነው መለኪያ ወይም ደግሞ objective ሊኖረን ይገባል። ያንን set የምናደርገው እንደተባለው inception ላይ ነው ወይም initiation ላይ ስንጀምር ያ ነገር በትክክል መቀመጥ አለበት። ከጊዜም አንጻር ከበጀትም አንጻር በትክክል መቀመጥ አለባቸው። ሌላው stakeholder ኦች እነማን ናቸው involve የሚያደርጉት የሚለው clear out መደረግ አለበት። ይሄ ከሌሎቹ ፕሮጀክቶች ለየት የሚያደርገው አንዱ construction ኢንዱስትሪው በጣም ብዙ ባለድርሻ አካላት አሉት። ዝም ብሎ ሁለት ሶስት ሰው ገብቶበት የሚሰራው አይደለም። እስከ ታች፣ ያው ታች በትምህርተ ጥቅስ ውስጥ ታች ወርዶ እስከሚሰራው የቀን ሰራተኛ ድረስ affected ነው። የእሱ safety ም ሆነ ድርሻ ምንድን ነው? እንዴት affected ይሆናል? በገንዘብም በሌላም ነገር socially ም economically ም ብሎ ማሰብ ይፈልጋል። ከዛ ከ client ኡ ባለቤቱ ማን ነው? የመንግስት ፕሮጀክት ነው? ህዝብ ነው? ግለሰብ ነው? ማን ነው? So funder ኡ ማን? ብዙ stakeholder ኦች አሉ። እንዴት affect እንደሚሆን በደንብ ተንተን ተደርጎ መቀመጥ አለበት። ይህንን አጽንኦት የምሰጠው ለምንድን ነው? እኛ ሀገር ትንሽ እቺ ነገር miss ትደረጋለች ብዬ ስለማስብ ነው። በጣም costly ነው የሚባለው። በጣም በ construction ኢንዱስትሪው እየሄድሽ መማር፣ እየሄድሽ ማስተካከል፣ እየሄድሽ የሆነ ነገር remedial ስራዎች መስራት በጣም ዋጋ ያስከፍለዋል።
አዎ፣ ወደ እሱ ልመጣ ነበረ። እንደውም ቀጣዩ ጥያቄ ምንድን ነው?
አዎ፣
አንዳንዴ ፕሮጀክቶች ከተጀመሩ በኋላ ዲዛይን ላይ ያለው ተግባራዊ የማይደረግበት ሁኔታ አንዴ ሁለት ወይም ሶስቴ ማሻሻያ፣ ምናልባት construction project management ን በአግባቡ አለመተግበር ነው የዚህ ችግር ይሆን?
exactly እሱን ለማለት ነው አጽንኦት የምሰጠው inception ኑን ለዛ ነው። መጀመሪያ አቅደሽ አስበሽ በደንብ ያልወለድሽውን ነገር ማሳደግ መንከባከብ በጣም ይከብድሻል። እቅዱ ላይ ትኩረት መደረግ አለበት ሁሌ። ይሄ project management አጽንኦት የሚሰጠው አንዱ አካል እንትን ነው። ነገር ግን አሁን ካለን ከድህነቱም ቶሎ ከመበልጸግ ፍላጎቱም ከምኑም እንቸኩላለን። ግን ምንድን ነው፣ if you don't plan, you plan to
If you fail to plan, you plan to fail.
ምንድን ነው፣ yes, you plan to fail ይባላል። በቃ በደንብ ፕላን ካላደረግሽ፣ በደንብ ፕላን ያላደረግሽው ዘንድ ለመውደቅ ነው ፕላን እያደረግሽ ያለሽው። ስለዚህ መጀመሪያው ላይ በደንብ ጊዜ መውሰድ ይፈልጋል።
የኮንስትራክሽን project management ስራ ውጤታማ የሆነ የግንባታ ኢንዱስትሪ እንዲኖረን ምን አይነት ፋይዳ ያበረክታል? የተጠቀሙ የዓለም ሀገራት ካሉም እንደ ምሳሌ ጠቅሰን እንደው ያንን ፋይዳ ብናጎላው።
Okay, construction project management እንግዲህ እንዳለ ጠቅላላ construction ስናየው፣ እንግዲህ አሁን የእኛን ሀገር ብናየው construction በጣም ትልቅ ነው። በጣም neglect የተደረገ ግን ትልቅ ስራ ነው construction። 20% of GDP construction ነው የኛ ማለት ነው። የካፒታል ፕሮጀክቶቻችንን ካየን ደግሞ ከ70% በላይ የ construction እንትን ነው። Construction በጣም ብዙ ነው። Employment ንም ብናይ፣ የስራ እድል ብናይ አገሪቱ ውስጥ ከግብርና ቀጥሎ ሁለተኛው construction ያለው፣ በሙሉ ዘርፉ ብናይ ከምርት ጀምሮ እስከ construction ኑ እስከ ሌሎችም ነገሮች እስከ ማማከሩ እስከ ምኑ ድረስ ያለው የባለሙያዎችን ነገር ብናይ በጣም ብዙ ሰው ይይዝልናል። እንደኛ ሀገር ላለ ብዙ ህዝብ ላለው እና ድሃ ለሆነ ሀገር ደግሞ የስራ እድል ማለት በጣም በጣም ትልቅ ነው ለአንድ ሀገር ማለት ነው።
ልክ ነው።
እና ያንን በደንብ properly manage ብናደርገው የበለጠ ውጤታ፣ በደንብ manage ባደረግነው ቁጥር fruit ኣችንም ይጨምራል። የምናገኘውም ከዛ ከኢንዱስትሪው ማግኘት የሚገባን ይጨምራል። Construction industry ያው end product ኡ ያው infrastructure ናቸው። Infrastructure ናቸው። Infrastructure ደግሞ እንደኛ ያለ ለታዳጊ ሀገር የእድገት የብልጽግናችን ሁሉ ዋና መሰረት ነው። የ development ኣችን ሁሉ ዋና መሰረት ነው። Infrastructure development ማለት ነው። እና ሌሎችም ነገሮች ከ infrastructure development ጋር የሚመጡ ነገሮች አሉ። የ foreign direct investment ሌሎ ማንኛውም አይነት ነገር እድገትን የሚባለውን ነገር ሊመጣ የሚችለው በመጀመሪያ በሚታይ በ hard ነገር ነው። Hard ነገር ካዩ በኋላ ነው ሌላ soft ነገራችንን ማየት የሚጀምሩት። ስለዚህ construction እንትኑን project management system ኣችንን develop ባደረግን ቁጥር አገሪቱም ሆነ እንዳለ ጠቅላላ at large construction industry at large በደንብ ይጠቀማል ማለት ነው። ባለሙያዎቹም ይጠቀማሉ፣ የበለጠ skilled ይሆናሉ፣ በቂ ገቢ ያገኛሉ። አሰሪ ድርጅቶች መንግስትም ሆነ ባለቤት በደንብ ይጠቀማል። ምክንያቱም proper የሆነ construction management system ካለን በጊዜ delivery ይደረጋል፣ በጊዜ ያልቃል ማለት ነው። ቅድም ዶክተር አስገዶም እንዳለው መጀመሪያ planning ላይ በደንብ ጥንቅቅ ብሎ meticulous design የምንለው ማለት ጥንቅቅ ያለ በደንብ ያለቀለት ዲዛይን ሊኖር ይችላል። በኋላ ግን በደንብ as much as possible ያለቀለት ነገር ካለ በጊዜ የማለቁ ነገር በጣም እንትን ነው። System ከዘረጋን quality ውም እንደዛው cost ኡም በዛም እንትን ማድረግ ይቻላል። ስለዚህ construction management system ኡን እንዳለ ማዘመናችን አንደኛ construction ኢንዱስትሪው በበለጠ በደንብ ያድጋል። ከዛ ደግሞ አገር at large ደግሞ በደንብ ተጠቃሚ ትሆናለች ማለት ነው። ስለዚህ ትልቅ ነው construction፣ እንደ ቀላል የሚታይ አይደለም። ሀገሪቱ ውስጥ ትልቅ ቦታ ያለው ነው።
ስለዚህ የኮንስትራክሽን project management እንግዲህ እንዲህ የሚጠቅመን ከሆነ በተለይ ጊዜን፣ ገንዘብን፣ ጥራትን፣ ደህንነትን፣ የስራ ላይ ደህንነትን ይህን ሁሉ በደንብ የሚያስጠብቅ ከሆነ የተለየ የሚጠይቀው ችሎታ፣ የተለየ የሚጠይቀው አቅም አለ ወይ?
አሁን ዶክተር ኢንጂነር ኤልያስ ያነሳው ሀሳብ ላይ ትንሽ ለማከል ጠቀሜታውን መጀመሪያ መተማመን አለብን። የኮንስትራክሽን ኢንዱስትሪው የካፒታል በጀታችን 70% በላይ የሚወስድ ከሆነ መሰረተ ልማቶቻችን በሙሉ substantial share ኡ እንዳለ ወደዛ ነው የሚሄደው። ሌላው ደግሞ አይደለም በእኛ ሀገር በውጩም ዓለም አንዳንዴ rework ወይም ደግሞ ስራዎቻችንን እንደገና የማስተካከል ስራ የምንሰራቸው በአዳጊ ሀገሮች እንኳን ሳይቀር እስከ 20% ዋጋ ያስከፍላል። እንግዲህ አስቢ፣ ላወጣሽው 100 ብር 20 ብር የምታወጪው የማስተካከል ስራ ነው። ቀላል አይደለም። በተለይ በዚህ ድህነት ብዙ ነገር ይጠበቅብናል። 20% ድረስ lose ማድረግ አንዳንዴ ከዛም በላይ ይሆናል። Rework አለ። ከዛ ደግሞ inefficiency አለ። Construction ኢንዱስትሪያችን በጣም ወደኋላ የዘገየ ነው። በባህላዊ መንገድ ነው እየሰራን ያለ ነው። ዓለም የደረሰበትን ቴክኖሎጂ፣ ዓለም የደረሰበትን እሳቤ፣ ዓለም እየተጠቀመበትን ያለውን attitude፣ አስተሳሰብ፣ አመለካከት በደንብ አልተጠቀምንበትም። ያ cost ያደርገናል በራሱ። ስለዚህ inefficient ያደርገናል። Productivity ምርታማነቱን የኮንስትራክሽን ኢንዱስትሪው ምርታማነት በጣም ይቀንሰዋል። በጣም በዚህ ደግሞ ይታማል ኮንስትራክሽን ኢንዱስትሪው እኛ ሀገር ብቻ ሳይሆን በዓለም አቀፍ ደረጃ ከ agriculture፣ ከግብርናው፣ ከ service sector ኡ፣ ከሌሎቹ ሴክተሮች በጣም lag ያደረገ ነው።
ተአለ
ለዛ ነው ባለፉት 10 20 ዓመታት በጣም ብዙ ነገር invest መደረግ የተጀመረው ኮንስትራክሽን ኢንዱስትሪው ላይ በዓለም አቀፍ፣ ምክንያቱም ወደ ኋላ ቀርቷል፣ እኩል መሄድ አለበት። እና እንደተባለው ደግሞ የሚያሳዝነው እና ጥሩ ነገሩም ኮንስትራክሽን ኢንዱስትሪው የማያበለጽገው ሌላ ሴክተር የለም። Multiplier effect እንለዋለን። በቃ ብዙ ነው multiplier effect ኡ። ስለዚህ ይህንን ኮንስትራክሽን ኢንዱስትሪ neglect አድርጎ ignore አድርጎ agriculture ኢንዱስትሪውን ለብቻ ያበለጸገ፣ service sector ኡን ያበለጸገ ወይም ደግሞ product ወይም ደግሞ manufacturing ኢንዱስትሪውን ያበለጸገ አንድም ሀገር አታገኝም።
የለም።
ስለዚህ እኛም እንደ ሀገር ኮንስትራክሽን ኢንዱስትሪውን ማበልጸግ እንደ ዓላማ ተደርጎ ከአስራ ምናምን ዓመት በፊት ጀምሮ ይሄ GTP 1 ላይ ጀምሮ የታየው ለምንድን ነው? ያለዚህ መበልጸግ እንደማንችል ስለታወቀ። ግን መበልጸግ ፈልገን፣ በዛ አቅጣጫ መሄድ ፈልገን ግን እንዴት ነው ፕሮጀክቶቻችን የሚመሩት፣ እንዴት ነው የሚተዳደሩት የሚለውን ነገር ignore ማድረግ አይቻልም። ይህንን አደረግን ማለት ለ abuse እና ለ mismanagement ማጋለጥ ነው። በቃ ያ ማለት ብዙ ትልቅ accountability ይፈልጋል። ተጠያቂነትን፣ ውድድር እንዴት ነው የማመጣው ማለት አለብሽ እና ይሄ ግዴታ እንደ አማራጭ መታየት የለበትም። Project management ሁልጊዜ የምለው እንደ አማራጭ project management tool ኦች ምኖች ቢሆኑ እያልን የምናወራቸው መሆን የለባቸው፣ ግዴታ ናቸው።
መተግበር አለባቸው።
አዎ፣ ገንዘባችንም ኃይላችንም ጉልበታችንም ያለው እዚህ ኢንዱስትሪ ላይ ነው። ስለዚህ መረሳት የለበትም ነው።
አሁን እንግዲህ እያነሳን ያለነው ሀሳብ በጣም ሰፊ ነው፣ ግን ደግሞ በጣም ጠቃሚ ነው። ሰዓት ደግሞ ይገድበናል። ስለዚህ በዚህ አንጨርስም። ሳምንት ይህንኑ ጉዳይ ክፍል ሁለቱን ይዘን ለተመልካቾቻችን ብንመጣ ጥሩ ነው። ዛሬ ግን ለነበረን ቆይታ እጅግ አድርጌ ነው የማመሰግነው።
እኛም እናመሰግናለን።
ተመልካቾቻችን፣ የውሃ ልክ ፕሮግራሞቻችንን እየተከታተላችሁ ስለሆነ እጅግ አድርገን ነው የምናመሰግነው። እንግዲህ ዛሬ በስቱዲዮ የነበረን ቆይታ የተከታተላችሁትን ይመስል ነበረ። ሳምንት ደግሞ ይህንኑ ርዕሰ ጉዳይ ክፍል ሁለቱን ይዘን እንመጣለን።